ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። አዲስ አበባ በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች ውስጥ አንዷ ናት ተባለ። በሸገር ከተማ አሳሳቢ ደረጃ ላይ ደርሶ የነበረው የትራፊክ አደጋ ባለፉት 6 ወራት መቀነሱ ተገለጸ። ገዢው ፓርቲ ብልጽግና ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስ ሴራ ሸርበዋል ሲል ከሰሰ። ሀገራዊ ምክክር ኮሚሽን በትግራይ ክልል ባካሄደው ውይይት የፕሪቶሪያው ስምምነት ተግባራዊ ይሁን የሚለው ጉዳይ እንደ ቅድመ ሁኔታ አለመቅረቡን አስታወቀ። የእስራኤል የደህንነት ካቢኔ ጋዛን ሙሉ ለሙሉ ለመቆጣጠር የቀረበውን እቅድ አጸደቀ። በአዲስ አበባ ከተማ የሚታየው የአየር ብክለት መጠን አሳሳቢ ደረጃ ላይ መድረሱን የስዊዘርላንድ የአየር ጥራት ተቋም የሆነው IQAir አስታወቀ። ድርጅቱ በተያዘው ሳምንት ባወጣው ሪፖርት ሐምሌ 30 2017 ዓ.ም በተደረገ ምዘና በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች መካከል አራተኛ ደረጃ ላይ መቀመጧን ገልጿል። የከተማዋ የአየር ሁኔታ የዓለም ጤና ድርጅት ካስቀመጠው ገደብ በከፍተኛ ደረጃ ማለፉን የገለጸው ሪፖርቱ ጤናማ ያልሆነ በሚል ምድብ ውስጥ መካተቷን አመላክቷል። በዕለቱ በተደረገው ምዘና የአዲስ አበባ የአየር ጥራት መረጃ ጠቋሚ 147 ላይ የደረሰ ሲሆን፣ ይህም በተለይ እንደ መተንፈሻ አካላት ችግር ወይም የልብ ህመም ላለባቸው የህብረተሰብ ክፍሎች የጤና ስጋት መሆኑን ጠቁሟል። ከተሽከርካሪዎች የሚወጣው ጭስ፣ በባዮማስ ማቃጠል፣ ከግንባታና ከጠጠር መንገዶች የሚነሳው አቧራ እንዲሁም ቆሻሻን ማቃጠል የከተማዋ የአየር ብክለት ዋነኛ መንስኤዎች ናቸው ተብሏል። በሪፖርቱ የዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ በአየር ብክለት እስከ ዛሬ ባለው ሪፖርት ቀዳሚውን ደረጃ የያዘች ሲሆን፣ አዲስ አበባ በዛሬው ዕለት ከአራተኛ ደረጃ ወደ 26ኛ ዝቅ ብላለች። በሸገር ከተማ አሳሳቢ ደረጃ ላይ ደርሶ የነበረው የትራፊክ አደጋ ባለፉት 6 ወራት መቀነሱ ተገለጸ። እየተባባሰ የመጣው የትራፊክ አደጋን ለመከላከል ተደጋጋሚ አደጋ የሚደርስባቸው አካባቢዎችን በመለየትና የቁጥጥር ባለሙያዎችን በማሰማራት በተሰራው ስራ በሸገር ከተማ አሳሳቢ ደረጃ ላይ ደርሶ የነበረው የትራፊክ አደጋ ባለፉት 6 ወራት መቀነሱ ተገልጿል። የሸገር ከተማ ትራንስፖርት ቢሮ በከተማዋ በአማካኝ በቀን እስከ አራት የትራፊክ አደጋዎች ይከሰቱ እንደነበር በመግለጽ በተሰራው ስራ ምክንያት ወደ ሁለት መቀነሱን አስታውቋል። የከተማው ትራንስፖርት ቢሮ ኃላፊ የሱፍ አህመድ በሸገር ከተማ በትራፊክ አደጋ ምክንያት ሕይወታቸውን የሚያጡ ዜጎች መካከል ከ70 በላይ እግረኞች ላይ የሚደርስ አደጋ እንደነበር አስታውሰዋል። ለአደጋው መብዛት የሀገሪቱ 60% የተሽከርካሪ ፍሰት የሚፈጸመው በሸገር ከተማ መሆኑ አስተዋጽኦ አለው ያሉት ኃላፊው፣ አብዛኛው አደጋዎች ምሽት ላይ እንደሚደርሱ ታውቆ ፍጥነት መገደቢያ፣ የመንገድ ዳር የማስጠንቀቂያ ምልክቶችን በማዘጋጀት የቁጥጥር ባለሙያዎችን አማራጭ በማብዛት መቀነስ ተችሏል ብለዋል። አደጋዎች በሚበዙባቸው ቦታዎች ላይ የምህንድስና ማሻሻያዎችን ማድረግ፣ የመረጃ ስርዓትን ማዘመንና የድህረ አደጋ ሕክምና አሰጣጥን ማሻሻል ከተሰሩ ስራዎች መካከል መሆናቸውን የከተማው የትራንስፖርት ቢሮ ኃላፊ የሱፍ አህመድ ተናግረዋል። ገዢው ፓርቲ ብልጽግና ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስ ሴራ ሸርበዋል ሲል ከሰሰ። ገዢው ብልጽግና ፓርቲ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲል ከሷል። ገዢው ፓርቲ እነዚህን ኃይሎች ሀገሪቱ የጀመረችውን የሰላምና የብልጽግና ጎዳና ለማደናቀፍ የመጨረሻ ሙከራ እያደረጉ ነው ብሏል። ፓርቲው ይህንን ያለው ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም የፓርቲው ምክር ቤት አባላት ያካሄደው መደበኛ ስብሰባ ማጠናቀቁን ተከትሎ ባወጣው መግለጫ ነው። ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመው ጦርነት በአሸናፊነት ተወጥተናል ያለው መግለጫ፣ ወታደራዊ ድላችንን በፕሪቶሪያው ሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረውን የተራዘመ ጦርነት በስምምነት የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ብሏል። በመሆኑም ሁከት በመቀስቀስና መንግስትን በማዳከም ላይ ያተኮሩ አማራጭ ስልቶችን መጠቀም ጀምረዋል ሲል መግለጫው ከሷል። መግለጫው አያይዞም እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስት ኃይሎችና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል ያለ ሲሆን፣ በታሪካዊ ጠላቶቻችን መሪነትና አስተባባሪነት በአንዳንድ ባንዳ ጽንፈኞች መሳሪያነት ዛሬም ጠላቶቻችን የጦርነት አምሮታቸው አልቆመም ብሏል። በዚህም እነዚህ አካላት ኢትዮጵያ ከመንገዷ ለማስቀረት የመጨረሻ ሙከራ በማድረግ ላይ ይገኛሉ ያለ ፓርቲ መግለጫ፣ በዚህም የመጨረሻ ሙከራቸው ስድስት ስልቶችን እንደሚጠቀሙ በግምገማ መረጋገጡን ተጠቁሟል። ሀገራዊ የምክክር ኮሚሽን በትግራይ ክልል ባካሄደው ውይይት የፕሪቶሪያው ስምምነት ተግባራዊ ይሁን የሚለው ጉዳይ እንደ ቅድመ ሁኔታ አለመቅረቡን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ባካሄደው ውይይት የፕሪቶሪያው ስምምነት ተግባራዊ ይሁን ህገ መንግስታዊ ስርዓቱ ይመለስና የተፈናቀሉ ዜጎች ወደ መኖሪያ አካባቢያቸው ይመለሱ የሚሉ ጉዳዮች ምክክሩ ለማካሄድ እንደ ቅድመ ሁኔታ አለመቅረባቸውን አስታውቋል። ኮሚሽኑ ይህንን የተናገረው ወቅታዊ ጉዳዮችን አስመልክቶ ነሐሴ 2 2017 ዓ.ም በሰጠው ማብራሪያ ላይ ነው። ማብራሪያውን ለጋዜጠኞች የሰጡት የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በትግራይ ክልል የምክክር ሂደቱን ለማስጀመር ተደርገዋል ስላሉት ውጤታማ ውይይት ሰፋ ያለ ገለጻ አድርገዋል። በተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉትን ልዩነቶች በመለየት የምክክር አጀንዳዎችን የመቅረጽ የማመቻቸት ኃላፊነት በአዋጅ የተሰጠው የምክክር ኮሚሽኑ ከ4 ዓመት በፊት የተቋቋመ ቢሆንም በትግራይ ክልል ለመጀመሪያ ጊዜ ተገኝቶ ውይይት ያደረገው ከ2 ሳምንት በፊት ሐምሌ 22 2017 ዓ.ም ነበር። ከዋና ኮሚሽነር ፕሮፌሰር መስፍን አርአያ ጋር ወደ ክልሉ ያቀናው የልዑካን ቡድኑ ከትግራይ ክልል ጊዜያዊ አስተዳደርና ካቢኔያቸው ጋር ውይይት እንዳደረገ በዛሬው መግለጫ ተነስቷል። የኮሚሽኑ የልዑካን ቡድን ከህወሓት ከፍተኛ አመራሮች፣ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ፣ የትግራይ ፐብሊክ ዲፕሎማሲ አባላት ተመሳሳይ ውይይት ማድረጉን አቶ ጥበቡ ተናግረዋል። በውይይቱ ተሳትፈዋል የተባሉ ባለድርሻ አካላት ምክክሩን ይበልጥ ውጤታማ ለማድረግ የፕሪቶሪያው ስምምነት ተግባራዊ እንዲሆን፣ የተፈናቀሉ ዜጎች ወደ መኖሪያ አካባቢያቸው እንዲመለሱ ለኮሚሽኑ ማስረዳታቸውን ቃል አቀባዩ አንስተዋል። አቶ ጥበቡ አክለውም ከፌዴራል መንግስት ጋር ውይይት ተካሂዶ ትግራይ ወደ ነበረችበት ህገ መንግስታዊ ስርዓት እንድትመለስና እያንዣበቡ ያሉ የጦርነት ስጋቶች እንዲቆሙ መደረግ አለባቸው ሲሉ ውይይት አድርገዋል የተባሉ ባለድርሻ አካላት ለኮሚሽኑ መናገራቸውን አስረድተዋል። ሆኖም እነዚህ ጥያቄዎች ምክክሩን ለማድረግ እንደ ቅድመ ሁኔታ አይደለም የተቀመጡት ሲሉ ቃል አቀባዩ በማብራሪያቸው ጠቁመዋል። ምክክር ምንም አይነት ቅድመ ሁኔታ የለውም። ለመነጋገር፣ ለመመካከር፣ በጋራ ቁጭ ብሎ ተነጋግሮ አሉ የሚባሉ ችግሮችን ለመፍታት ቅድመ ሁኔታ አያስፈልገውም በማለት አብራርተዋል። ከዚህ አኳያ በትግራይ የተደረጉ ውይይቶች እነዚህን ጉዳዮች ካልተፈጸሙ ምክክሩ አይካሄድም፣ ወደ ምክክር አንገባም በሚል መንፈስ አይደለም የቀረቡት ሲሉ አስረድተዋል። ቀርበዋል የተባሉ ጉዳዮች ቢስተካከሉም የበለጠ አካታች፣ አሳታፊ የሆነና ባጠረ ጊዜ ሁሉን የክልሉን አካባቢዎች በሸፈነ ሁኔታ ለማካሄድ የራሱ ጥቅም አለው በሚል የተነሱ መሆናቸውን አጽንኦት ሰጥተው ተናግረዋል። የእስራኤል የደህንነት ካቢኔ ጋዛን ሙሉ ለሙሉ ለመቆጣጠር የቀረበውን እቅድ አጸደቀ። የእስራኤል የደህንነት ካቢኔ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበውንና የጋዛ ከተማን ሙሉ ለሙሉ ለመቆጣጠር የሚያስችለውን እቅድ አጽድቋል። የሀገሪቱ ጠቅላይ ሚኒስትር ጽሕፈት ቤት በዛሬው ዕለት ባወጣው መግለጫ የእስራኤል መከላከያ የጋዛን ከተማ ለመቆጣጠር በዝግጅት ላይ ነው፣ በተመሳሳይም ከውጊያ ቀጠና ውጪ ለሚሆኑ ሰላማዊ ሰዎች የሰብአዊ እርዳታ ይሰጣል ብሏል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።